ወይዘሮ ጎበኔ ሸኖ ትውልዳቸው በወላይታ ዞን ቦሎሶ ሶሬ ወረዳ ሲሆን እድገታቸው ደግሞ ሶዶ ከተማ ነው። እድሜያቸው 60 ዓመት ነው። በእነዚህ ዓመታት ውስጥ ትዳር መስርተው ልጆችንም አፍርተዋል። እናም በግብርናው ዘርፍ ለረዥም ዓመታት ተሰማርተው ተጠቃሚነታቸው እያረጋገጡ የሚገኙ እንስትም ናቸው። በሁለት የወተት ላም እርባታ ጀምረው ዛሬ ላይ ከ20 በላይ እንስሳቶች አላቸው። በቀን ደግሞ ከ60 በላይ ሊትር ወተት ያገኛሉ።
ቦሎሶ ሶሬ ተወለድኩት። ተቦሎሶ ሶሬ እህቴ እናቴ ስሞት ይዛ መጣች፣ አሳደገች። የአረብ ሚስት ናት። እህቴ የኔ መጀመሪያው የአረብ ሚስት ናት። እዚህ ሶዶ አሳደገች። ሶዶ አድጌ ይሄ የኛ ወላይታ ልጅ አገባው። የዚህ ሀገር የኮካቴ ልጅ ተወላጅ አገባው፣ ኖርኩት፣ ወለድኩት። ከዛው እንደገና ሲኖር ይሄ እርሻ ቦታ እሱ የራሱ የአባቱን ወሰደ። እዛ ሶዶ ነው። እኔ ኑሮዬ ሶዶ ነው። ገባ ኑሮዬ ሶዶ ነው። እርሻ ቦታ አሁን እሱ የአባቱ ድርሻ ወሰደ። የሁለት ከብት ገዛው መጣው። በአንድ በኩል እርሻ፣ በአንድ በኩል እርባታ እየሰራው ነው። ይሄ እርባታም ደግሞ ራሱን በራሱ ይቀልባል። እኔም ደግሞ የመጣው ያሳድጋል። በእርባታም ይጠቀማለሁ፣ በዚህ እርሻም ይጠቀማል። በእርሻ ሞዴልነትም አለው፣ በእርባታ ታሪክም አለው። ያው መቼስ እንደሚታዩት ነው አይደለም? እንደሚታዩት ነው። በእርሻ በኩልም አይታችኋል፣ በእርባታ በኩልም አይታችኋል። በሁለቱም በኩል በዚች በቀጫን ጎገቤ ብረት ሆኜ እየሰራው ፈንጣጥ ብዬ እየሰራው ያበላው ከብት ወተት በሬ ገዛው ሁለት። እነዚህ በሬ ደግሞ እርሻ ሆኑ። እርሻው ይሰራል። ከብት ወደ 18 ነው ምንድነው ከበሬ ጋራ ወደ 20 ነው። ከበሬ ጋራ ወደ 20።
በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ በአቶ ኡስማን ሱሩር የተመራው ልዑካን ቡድንም የእኚህን እንስት ማሳ ተዘዋውረው ጎብኝተዋል። ከደቡብ ሬዲዮና ቴሌቪዥን ድርጅት ቆይታ ያደረጉት ወይዘሮ ጎበኔ ሸኖ እንደሚሉትም የትኛውንም ሁኔታ ሆነ ተግዳሮቶች ሳያሸንፈኝ የዕለት ኑሮዬን ለማሻሻልና ተጠቃሚነቴን ለማረጋገጥ እየሰራው ነኝ ብለዋል።
በፌዴራል ተሸልሜያለሁ፣ በወላይታ ዞን ተሸልሜያለሁ፣ በቡታጅራም ተሸልሜያለሁ። ይኸው መዳሊ አለ ገባ ኮፒያም ምን የመሰለው ጀግና ወንድ የሚያስቀምጠው ሸልሜያለሁ። እዚህ ጋር ታግዶ ደግሞ ጽሁፍ ያለውም ተሸልሜያለሁ። ይሄ ነው እኮ እድሜ ያስቀመጠልኝ ከእግዚአብሔር በታች አንድ እግዚአብሔር፣ ሁለተኛው ይሄ እድሜው በደስታ ጋር ተጨምሯል። ከዚህ በላይ ምን ይጨምር? አሁን እናንተ መታችሁ ጠይቀው ይሄን ታሪክ አይደለም እንዴ? ይሄም ይጨምራል። ያል አሁንም ይጨምራል፣ እየተጨመረ ነው እድሜው። ቤት ቁጭ ብዬ ሂ ብዬ ሸከከክ ብል ምን ነው የሚሰጠው? ይቆረፍዳል እንጂ ጎኑ ይሰላቻል እንጂ የሰራ ሰው ያገኛል። ሰርቻለሁ። እግዚአብሔር ጋር ታደሰ። አሁንም ለስራ ሞራል አለኝ።
ግብርና የስራ ምንጭ ነው። የኢንዱስትሪ ግብዓት ምንጭ ነው። የስራ ዕድል ፈጠራ ምንጭ ነው። የሀብት መፍጠሪያ ምንጭ ነው ሲባል ንግግር አይደለም። ከሰራን ለውጥ ማምጣት እንደምንችል ከእኚህ እናት መማር ይቻላል። ስለዚህ ግብርና ምንድን ነው ሲባል የሀብት መፍጠሪያ ምንጭ ነው የሚባለውን ነገር ተረት ተረት አይደለም። የሚያመጣው ስራ ነው። ወሬ ሳይሆን ስራ ነው። ለሪፖርት መስራት ሳይሆን ለውጤት ከሰራን ለውጥ ማምጣት እንችላለን። ለዚህ ግን ሁሉም ተቀናጅቶ ተናቦ ተባብሮ እንደ አንድ አሃድ ሆኖ መስራት አለበት። ከተባበርን ድህነትን ማሸነፍ እንችላለን። ከተባበርን ብልጽግናን ባጠረ ጊዜ እውን ማድረግ እንችላለን።
የተሻሻለ ዝርያ በመጠቀም እንስሳትን በማርባት ማግኘት ያለብኝን ማግኘት ችያለሁ የሚሉት ወይዘሮ ጎበኔ ሰው ከሰራ መለወጥ እንደሚችል እኔ ምስክር ነኝ ይላሉ።
ስራ ያጠነክራል፣ ስራው ያጠነክራል፣ ያልሰራው ይሸፈታል። ይሸፈታል ማለት ይወርቃል ማለት ነው። ቶሎ ብሎ ይተኛል፣ ይደክማል። አልደክምም። እኔ አሁን የትና የት መንገድ ይዤ መጣሁ መሰለኝ ከእናንተ ተለይቼ የትና የት ቢታዩ አሁን እውነት እቺ አልደረሰችም ይላሉ። አሁን ሳር ለመግዛት ሂጄ ለምን ስራው ነው የሚያበረታታው። ሰርቼ እኮ ነው ይሄ ሰርቼ ነው። ባልሰራ እድሜው 60 ነው። መንግስት ደግሞ አሁኑ ሰዓት ላይ የሚፈልገው ይሄ ነው። አብይ አህመድ እንዲህ አይነት ሞራል ነው የሚፈልገው። እናንተም ደግሞ እንዲህ አይነት ሲሰራ ነው የምትወዱት። ያንኑ ድጋፍ አድርጉልን።
የእንስሳት ሀብት ለግብርናው ዘርፍ ትልቅ ድርሻ እንዳለው የሚናገሩት ደግሞ በምክትል ርዕሰ መስተዳድር ማዕረግ የገጠር ክላስተር አስተባባሪና የደቡብ ክልል ግብርና ቢሮ ኃላፊ አቶ ኡስማን ሱሩር ስለ እኚህ እናት እንዲህ ብለዋል።
የእነኚህ ሰዎች ተሞክሮ ግን ሰው በሚገባው ቋንቋ በሚገባው አግባብ ሚዲያው ቀርጾ ለህብረተሰቡ ማድረስ አለበት። ይህን ስናደርግ ሌላውን ያልሰራውን አካል ቁጭት ውስጥ እንዲገባ እናደርገዋለን። ሊሰራ የተዘጋጀውን እናነሳሰዋለን። ለሰራው ደግሞ እናበረታተዋለን ማለት ነው። ትርጉሙ ብዙ ነው።
በተለይ ደግሞ ለአካባቢው ማህበረሰብ የተሻለ ምርት በማምረት እንዲለወጡ፣ ኑሯቸውን እንዲያሻሽሉ በየጊዜው ምክራቸው ስለመስጠታቸው የሚናገሩት ወይዘሮዋ ለልጆቻቸውም የስራ ዕድል መፍጠራቸውንም ጭምር ነግረውናል።
አንድ ከብት ያዙ፣ ያቺ ቤት በደንብ ያዙ፣ ለእናንተ እድገት ነው፣ ትወልዳለች፣ የወለደች ትሄዳለች ብዬም እዚህ አምጥቼ የሚያሰሩትም እያስተማርኩ ነው። እዚህ አምጥቼ ይሄ መሬት የሚሰሩትም እያስተማርኩት እዛ እነሱ ጋር ጎረቤት ነው። ይሄ አሁን ባሌ ዘመድ ናቸው። ይሄ ሁሉ ዙሪያ እዚህ ወደዚህ ድረስ ሁሉ ባሌ ዘመድ ናቸው። እነሱ ጋርም ሄጄ እያስተማርኩ ነው። ከሰሩን ያልፋል፣ ካልሰሩት አያልፍም። ያልፋል አያልፍም። ትምህርት እናንተ ባትጨርሱ ለዚህ ደረጃ ትደርሳላችሁ። እንደዛው ነው የኔ ልጅ። ሰርቼ ነው ቀን የሚያልፈው፣ ሰርቼ ነው ቀኑ የሚወጣው። ካልሰሩት መውጣት አይችልም። እያንዳንድ ሱቅ ሰጠው ለልጆቼ፣ ሶስት ልጆች ሶስት ሱቅ ሰጠው። ባለ ፒሳር ጌታ ናቸው። ባለ መኪና እቺ ቤት መኪና አላቸው። የራሳቸው ያሉት ናቸው። እኔን አይጠይቁም። እናቴ ብሎ አያስቸግሩም። ኑሪ ነው ይሄ። ደስ አይልም?